السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ይህ የአርባዒን ነወዊያ ትምህርት ክፍል 5 ይሆናል ማለት ነው። በዛሬው ዕለት እንደ አርዕስት ተሰጥቶት የምናየው ሐዲስ አልሐላል ወልሐራም የሚል ይሆናል ማለት ነው። ሐላልና ሐራም።
وعن أبي عبد الله النعمان بن بشير رضي الله عنهما قال: سمعت رسول الله صلى الله عليه وسلم يقول: إن الحلال بين، وإن الحرام بين، وبينهما أمور مشتبهات لا يعلمهن كثير من الناس، فمن اتقى الشبهات فقد استبرأ لدينه وعرضه، ومن وقع في الشبهات وقع في الحرام، كالراعي يرعى حول الحمى يوشك أن يرتع فيه، ألا وإن لكل ملك حمى، ألا وإن حمى الله محارمه، ألا وإن في الجسد مضغة إذا صلحت صلح الجسد كله، وإذا فسدت فسد الجسد كله، ألا وهي القلب. رواه البخاري ومسلم.
عن أبي عبد الله የአብደላህ አባት በመባል የሚታወቁት ኑዕማን፣ ስማቸው ኑዕማን የሚባለው፣ ኢብን በሺር የበሺር ልጅ የሆኑት رضي الله عنهما الله سبحانه وتعالى መልካም ስራቸውን ይውደድላቸው። እንግዲህ አባትም ልጅም ምንድናቸው ማለት ነው? ኑዕማን ልጅ ነው ሐዲሱን የዘገቡት፣ በሺርም ደግሞ አባት ነው። ሁለቱም ሶሃባዎች ናቸው። አላህ መልካም ስራቸውን ይውደድላቸው። ቃል አሉ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል የአላህ መልእክተኛ እንዲህ ሲሉ ሰምቻቸዋለሁ አለ። ኢነል ሐላለ በይን የተፈቀደ ነገር እኮ ግልጽ ነው፣ ሐላል ግልጽ ነው። ወኢነል ሐራመ በይን የተከለከለም ነገር ደግሞ ልክ እንደዚሁ ግልጽ ነው፣ ሐራም የተባለውም ግልጽ ነው። ወበይነሁማ በሁለቱ መካከል ግን በሐራሙና በሐላሉ መካከል ኡሙሩ ሙሽተቢሃት ግር የሚሉ ነገሮች አሉ። ሐራም ለመሆናቸውና ሐላል ለመሆናቸው ግልጽ የማይሆኑ። ላ ያዕለሙሁነ ከሲሩ ሚነ ናስ ላ ያዕለሙሁነ አያውቃቸውም እኮ ከሲሩ ሚነ ናስ ከሰው አብዛኛው ሰው አያውቃቸውም። ሐራም ናቸው ወይስ ሐላል ናቸው የሚለውን በግልጽ አያውቃቸውም ማለት ነው። ፈመን ተቀ ሹብሃት አጠራጣሪ ነገሮችን የተወሰው ፈቀድ ኢስተብረአ በእርግጥም ነፃ ሆኗል። ሊዲኒሂ ወዕርዲሂ ክብሩንም ዲኑንም አስጠብቋል፣ ከመጥፎ ነገር ጠብቋል ማለት ነው። ወመን ወቀዐ ፊ ሹብሃት አጠራጣሪ ነገር ላይ ግን የወደቀ ወቀዐ ፊል ሐራም ሐራም ላይ በእርግጥ ይወድቃል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ምሳሌ ሊያመጡ ነው። ከራዒ ልክ እኮ እንደረኛ ነው የዚህ ሰውዬ ምሳሌው። የርዓ ሐውለል ሂማ የተከለከለ ቦታ ላይ ከብቶቹን ያሰማራል። የተከለከለ የተጠበቀ ቦታ አለ። ያ የሰው ሊሆን ይችላል። እዛ አካባቢ ከብቶቹን ያሰማራል። ዩሺኩ አን ዩርተዓ ፊሂ ከዛ ውስጥ ሊግጡ ይመቻልና የተከለለው ቦታ ላይ እዛ ዙሪያ ላይ ቢያስጠጋቸው እነዛን እንስሶች ገብተው ሊበሉ ይመቻል። የሰው ንብረት ማለት ነው። አላ አዋጅ ንቁ፣ ወኢነ ሊኩል መሊኪን ሂማ ለእያንዳንዱ ንጉስ እኮ ለእያንዳንዱ ንጉስ የተጠበቀ ቦታ አለው፣ ክልል አለው። አላ አዋጅ ወኢነ ሒማ ላሂ መሐሪሙህ ያላህ ክልሎች ክልከላዎቹ ናቸው፣ ክልክል አድርጎ ያስቀመጣቸው ናቸው። ወኢነ ፊል ጀሰዲ ሙድጋ በሰውነት ውስጥ ደግሞ ቁራጭ ስጋ አለች። ኢዛ ሰላሐት እሷ ከተስተካከለች ሰላሐ አልጀሰዱ ኩሉህ ሁሉም ሰውነት አካል ይስተካከላል። ወኢዛ ፈሰደት እሷ ከተበላሸች ፈሰደ አልጀሰዱ ኩሉህ ሁሉም የሰውነት ክፍል ይበላሻል። አላ ወሂየ አልቀልብ እሷ እኮ ቀልብ ናት አሉ። ረዋሁ አልቡኻሪዩ ወሙስሊም ቡኻሪና ሙስሊም ዘግበውታል ማለት ነው። ሐዲሱን እንግዲህ እናበራራው ከላይ ጀምረን ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይሉናል? ኢነል ሐላለ በይን ሐላል እኮ ግልጽ ነው ማለት ነው። ለምሳሌ የበሬ፣ የግመል፣ የፍየል፣ የበግ ስጋ መብላት ሐላል ነው።
ተፈቅዶልናል። أحلت لكم بهيمة الأنعام ተብሎ ማለት ነው። وإن الحرام بين ክልክል ነገሮች ደግሞ ግልጽ ናቸው ሲባል ለምሳሌ መጠጥ ምን ተብለናል? እንዳትጠጡ ተብለናል። ዝሙት እንዳትቀርቡ ተብለናል። ወለድ እንዳትቀርቡ ተብለናል። ግልጽ ነው ማለት ነው። ወበይነሁማ በዚህ በሐላል ግልጽ በሆነው ሐላልና ግልጽ በሆነው ሐራም መካከል ግን أمور مشتبهات ብዥ የሚሉ ነገሮች አሉ። ሁሉ ሰው አብዛኛው ሰው ዝም ብሎ የማይደርስባቸው ዑለማዎች ግን የሚደርሱባቸው ማለት ነው። ከሰዎች እኮ አብዛኛው አይደርስባቸውም። ከሰዎች አብዛኛው አይደርስባቸውም እነዚህን ነገሮች። ለምሳሌ እውነተኛ የሱና ዑለማዎች፣ የሱና ዑለማዎች የሚለው ይሰመርበት፣ ለኡማው አሳቢ ለዲኑ ተቆርቋሪ የሆኑት የጫትን ክልክልነት የጫትን ሐራምነት በግልጽ ተናግረዋል። ጫት ሐራም ነው ተዉት ብለው፣ የተጠላ ነው ተዉት ብለው። መጥፎ ደግሞ የእስልምናን ካባ የለበሱ ሰዎች በል እንዲያውም ደፍረው ምን ይላሉ? የመስጂድ ማይክሮፎን ይዘው ጫት እኮ ሸርጡ ተጠብቆ ስላልተቃመ እንጂ መሻኢኾቻችን ጫት ቅመው ዝናብ ያዘንቡ ነበር ይላሉ። አስለን ጫት ቅሞ ሰው ዝናብ አያዘንብም። አላሁ ስብሓነሁ ወተዓላ ሲፈልግ ዝናብ ያዘንባል እንጂ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ኹጥባ እያደረጉ በነበረበት ሰዓት ከገጠር አንድ ሶሃባ መጣ። ምን አላቸው? ከብቶች አለቁ፣ ንብረት ጠፋ አላቸው። ዝናብ ጠፍቶ ማለት ነው። እጃቸውን አንስተው ዱዓ አደረጉ። ይሄን ሐዲስ የዘገበው ሶሃባ ምን ይላል? መጀመሪያ ሰማዩ ባዶ ነበር አለ። ከዛ እዛው እያሉ እሳቸው ዱዓ እያደረጉ ዳመና ተሰባሰበ አለ። ወዲያውኑ ዘነበ አለ። ያ የዘነበው ዝናብ ተመልሶ በሳምንቱ ይሄ ሰውዬ መጣ። ምን ሲል፣ አረ አሁንም ደግሞ ከብቶች አለቁ፣ ዝናብ እንደዚህ ሆነ አለ። ዝናቡ በዝቶ ማለት ነው። አሁንም ዱዓ አደረጉ፣ ወጣ አድርገው ዝናቡን ብለው ማለት ነው። ስለዚህ ጫት ስለቃመ አይደለም አንድ ሰው ዝናብ የሚያዘንበው ማለት ነው። ግን እንግዲህ በዚህ ሐዲስ መሰረት ስናይ ማለት ነው ሐታ አብዛኛው ሰው ጫት ሐራም መሆኑን አላወቀም እንበል። በዚህ ሐዲስ መሰረት ግልጽ ሐላል ውስጥ ይገባል ጫት? እውነት እንነጋገር ከተባለ በግልጽ ሐላል ነው ጫት? አይደለም። ለምን? የሰው አቅል ይቀይራል፣ ያደነዝዛል፣ ብዙ መጥፎ የሚሰራው ነገር አለ። ስለዚህ ወበይነሁማ ኡሙሩ ሙሽተቢሃት፣ በመካከላቸው ብዥ የሚሉ ነገሮች አሉ፣ ግር የሚሉ ነገር አሉ። ላ ያዕለሙሁነ ከሲረን ሚን ናስ፣ አብዛኛው ሰው አያውቃቸውም። ፈመን ተቀ ሹብሃት፣ ይሄ ብዥ የሚለውን ነገር የተጠነቀቀ ሰው ፈቀድ ኢስተብረአ ሊዲኒሂ ወዕርዲሂ፣ ለክብሩም ለዲኑም ተጠነቀቀ ይባላል። ይኸው ወደ ጫቱ ምሳሌ ልመልሳችሁና ጫት ቃሚ ራሱን አይጠብቅም፣ ማንም እንደሚያውቀው ማለት ነው። እንደገና ከጫት ተነስቶ ምን ያደርጋል? ሲጋራ ወደሚባለው ሱስ ይገባል። ከፊሎች ምን ያደርጋሉ? ምርቃ ነው እንቅልፍ አላስተኛንም ይላል ብለው አንድ ደረጃ ይዘሉና ምን ያደርጋሉ? ወደ ትልቁ ወንጀል አላህ በግልጽ ወደ ከለከለው ይገባሉ። ወደ ምን መስበሪያ እያሉ ወደ ምን ይገባሉ? ወደ መጠጥ ይገባሉ ማለት ነው። ከፊሎች ደግሞ መጦዝ የሚሉት ነገር አለ፣ ሐሺሽ ይወስዳሉ። ከፊሎች ሺሻ ይወስዳሉ። ከፊሎች ደግሞ መቃሚያ ቤት ሄደን ነው ምንቅመው ይላሉ። እነዚህ ይሄ ራቅ ራቅ ያሉ ሰፈሮች ውስጥ ቪላ ግቢ ቤት ውስጥ ምን እየተደረገ በር ይዘጋል። እርቃናቸውን የሆኑ ሴቶች ወይንም ወንድ ማሳሳት የሚችሉ ሴቶች ሺሻ አስጫሽ እየተባሉ ምን ይደረጋል? እዛ የተሰበሰቡ ወንዶች መሃል እየቀረቡ ሺሻ ያስጨሳሉ ማለት ነው። በዚህ በትንሽ ተነስቶ ሰውየው ወዴት ሄደ ማለት ነው? ወደ ትልቁ ወንጀል ሄደ ማለት ነው። መጀመሪያውንም ግን ሐታ ጫትን ሐራም አይደለም ብሎ እንኳን ቢገምት ምን ቢያደርግ ኖሮ፣ ክብሩንና ዲኑን ለመጠበቅ ሲል ቢተወው ኖሮ ምን ያደርግ ነበረ? ክብሩን ይጠብቅበት ነበር ማለት ነው። አንድ ማስረጃ ላምጣ ከቁርአን ማለት ነው፣ እንዴት እያለ ከትንሽ ወደ ትልቅ ወንጀል እንደሚካሄድ ማለት ነው። በኒ እስራኤሎችን በተመለከተ አላህ በጣም ብዙ ወቀሳ ነው የወቀሳቸው። ከዛ እንዲች የምትለውን አንቀጽ ማስረጃ ላምጣ። ذلك بأنهم كانوا يكفرون بآيات الله ويقتلون الأنبياء بغير حق ذلك بما عصوا وكانوا يعتدون። ይህ እነርሱ በአላህ ተአምራት ይክዱ ስለነበርና ነቢያትንም ያለ ሕግ ይገድሉ ስለነበር ነው። ምን የሆነው? ይህ በማመጻቸውና ወሰን ይተላለፉ ስለነበሩ ነው። እንግዲህ በማመጻቸው ወሰን በማለፋቸው የተነሳ ወደ ሌላኛው ደረጃ ተሻገሩና ምን አደረጉ? ባላህ ተአምራትም ካዱ፣ ነቢያትንም ደግሞ ይገሉ ጀመር ማለት ነው። እንግዲህ በአንዴ አይደለም ነቢያትን የገደሉት። ምን በማድረግ ነው? መጀመሪያውኑ የአላህን ወሰኖች በመተላለፍ ማለት ነው። መሰረቱ ግን በግልጽ ምንድን ነው ማለት ነው?
ይሄ ጫት የተባለ ነገር ሐራም ነው ማለት ነው። ሌላ ምሳሌ እናምጣ። በወለድ መስራት፣ በግልጽ ባንክ ቤት ሄዶ መበደርን ወለድ ነው ይሉሃል፣ ወይም አራጣ መበደርን ወለድ ነው ይሉሃል። ከዛ ውጭስ አይ ለገሌ እኮ እቁብ አበደረው፣ እንዴት አድርጎ 120,000 ብር የሚወጣ የነበረውን ቀድሞ ምን ሲያደርግ ቀድሞ ሰጠውና ከዛ ኮሚሽን ወሰደ። ኮሚሽን የሚል ስም ይሰጡታል። ልብ በል፣ ብርን ዋጋውን ቀንሶ መሸጥና ዋጋውን ጨምሮ መግዛት ምንድነው? ወለድ ነው፣ ግልጽ ወለድ ነው። ግን እነሱ ምን ያደርጋሉ? አይ ይሄ እኮ በግልጽ እኮ ሐራም ነው ማለት ይከብዳል። ምን ማለት ነው? መሀይም ሐራም ማለት ቢከብደው እኮ ዑለማዎች ዘንድ እኮ በግልጽ ሐራም ነው ማለት ነው። ስለዚህ ይኸው ምን ይላል ሐዲሱ? وبينهما أمور مشتبهات፣ በመካከላቸው ግልጽ በሆነው ሐላልና ግልጽ በሆነው ሐራም መካከል ምን አለ ማለት ነው? በመካከላቸው ብዥ የሚል ነገር አለ። ለነማ لا يعلمهن كثير من الناس፣ አብዛኛው ሰው እኮ አያውቃቸውም። አንደኛ ከእውቀት የራቅንበት ዘመን ላይ ስለሆነ ያለ ነው። ነቢዩ صلى الله عليه وسلم ለዚህ መድኃኒቱን ተናገሩ። فمن اتقى الشبهات፣ ብዥታን ነገር የራቀ ሰው فقد استبرأ፣ በእርግጥም ነፃ ሆኗል። لدينه وعرضه፣ ዲኑንም ክብሩንም አስጠበቀ። በቃ ሰውየው ሚስቱን የሚበድለው፣ ልጆቹን የሚበድለው፣ ንጽህናውን የማይጠብቀው፣ ተራ ሰው የሚሆነው፣ ንግግሩ ሁሉ የሚቀለው፣ በማንም ወራዳ የሚሰደበው በየጫት ቤቱ እየሄደ ምን ሆኖ ነው? ራሱን ዝቅ አድርጎ ነው ማለት ነው። እንዲህ አይነት ተራው ሰው ዘንድ ብዥታ የሚመስሉ ነገሮች ዑለማዎች ጋር ግን በግልጽ ሐራም መሆናቸው የተነገሩ አደንዛዥ ቅጠሎችን፣ የተከለከሉ ሪዝቆችን በመከሰብ ነው ለተለያየ ከፍ ወዳለ ወንጀል እየሄደ የሚሄደው ማለት ነው። ومن وقع في الشبهات፣ ብዥታ ነገር ላይ የወደቀ ሰው وقع في الحرام፣ ሐራም ላይ በእርግጥ ይወድቃል አሉ ነቢዩ صلى الله عليه وسلم። ወይ ሐራም የሆነን ነገር ነው ብዥታ ነው ብሎ የሰራው፣ ወይ ደግሞ ልክ ቅድም እንዳልነው ከጫት ወደ ሲጋራ፣ ወደ መጠጥ፣ ከመጠጥ ወደ ዝሙት እያለ ወደ ዚና ልጅ ወደ ምን ወደ ተመሳሰለው ይገባል ማለት ነው። ስለዚህ ክብራችንን እናስጠብቅ። ይህን አደንዛዥ ቅጠል አንደኛ ለዲናችን ስንል፣ ሁለተኛ ኢትዮጵያ ሀገራችንንም ተመልከቷት። የት ይደርሳል የተባለ ዛፍ ቀበሌ ቆረጠው ይባላል። ኢትዮጵያ የስንት ሺህ ዘመን ታሪክ አገር ናት ይባላል። ዛሬ ግን የት ነው ያለችው? ወደ ኋላ እያሽቆለቆለች ነው። በምን የተነሳ? ትውልዶቿ ይሄን ቅጠል ዘውትር ጠዋትም ማታም ይሄን ቅጠል ይበላሉ፣ ተስፋም የላቸውም ማለት ነው። አስገራሚው ማለት ነው ይሄ ቅጠል ሆኖ ሳለ ትውልዱን ገድሎት ያበቃው ምን የሚባል ወሬ እየሰማን ነው? ከአላህ ጋር ከአንድ አምላክ ጋር ጠብ ተፈጥሮ ምን ይባላል? እኛ እኮ 100 ሚሊዮን ስለሆንን ነው አገራችን እንዲህ በኢኮኖሚ የደቀቀችው ይባላል። ወላሂ የኢትዮጵያ ሕዝብ 500 ሚሊዮንም ቢሆን 1 ቢሊዮንም ቢሆን አላህ ይህንን ሕዝብ ማብላት አይቸግረውም። በአውሮፕላን ሄዶ የሚያውቅ ሰው ካለ በጣም ብዙ መሬት ባዶ መሬት ነው፣ መስፈሪያ አይደለም የቸገረን። ነገር ግን እህል የሚዘራበትን መሬት ሰዎች ወደዚህ አደንዛዥ ቅጠል እርሻ ሲለውጡት ሰው ምን በልቶ ይደር? ስለዚህ የአምላክ ስራ ውስጥ አንግባ። እንዳትወልዱ፣ እንደዚህ እንዳትሉ፣ አገሪቱ ድህነት ላይ ናት። ድህነት ላይ የሆነው ከስራ ርቀን ይሄን አደንዛዥ ቅጠል እየበላን፣ ባለስልጣናት፣ እርጉም የሆኑ ባለስልጣናት ምን እያደረጉ የምግብ ፋብሪካ፣ ሰው የሚጠቃቀምበትን ፋብሪካ መክፈት ሲገባቸው የመጠጥ ፋብሪካ እየከፈቱ ትውልድ እየገደሉ እንጂ እኛ በመብዛታችን የተነሳ አገሪቱ እኛ ማስተናገድ አላቃታትም። ይልቁንስ ዝሙት ቢጠፋ፣ አምላክን የሚያስቀይሙ ነገሮች ቢጠፉ፣ በወለድ መስራት ቢቆም፣ እኛ ለአምላክ እውነተኛ ታማኝ ባሪያዎች ብንሆን የጥንቶቹን ከሰማይ እንደመገባቸው እኛንም ከሰማይ ይመግበን ነበረ፣ ምንም ሳንለፋ ማለት ነው። ስለዚህ ከባድ ጥንቃቄ ይፈልጋል። አንዱ ንግግር ሌላ ከባድ ንግግርን እያመጣ ስለሆነ እንጠንቀቅ ማለት ነው። አላ አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ አዋጅ ምሳሌ ሊያመጡ ነው። ከራኢ ምሳሌ ሊያመጡ ነው። የዚህ ሰውዬ እኮ ምሳሌው አሉ፣ ብዥታ ነገርን የሚዳፈር ሰውዬ ምሳሌው ከራኢ ልክ እንደረኛ ነው። የርዓ ይጠብቃል፣ ሐውለል ሒማ እንስሳዎቹን ያሰማራቸዋል፣ የተከለለ የተጠበቀ ቦታ ላይ። ለምሳሌ አንድ ክልል አለ። የማን ነው እንበል? የጋሽ አብደላ ነው እንበል፣ ግጦሹ ራሱ ማለት ነው። የጋሽ አብደላ ግጦሽ ላይ የተከለለ ነው ያ ቦታ። ጋሽ ሱለይማን የሚባል ደግሞ እረኛ ምን ያደርጋል ማለት ነው? እንስሳዎቹን ጋሽ አብደላ ጥብቅ ግጦሽ ዙሪያ ላይ ያደርሳቸዋል። ምን ሊሆን ይቀርባል? يوشك أن يرتع فيه። ጋሽ ሱለይማን ያሰማራቸው እንስሳዎች ምን ሊያደርጉ ይቀርባል? የጋሽ አብደላን ግጦሽ ሊነኩበት ይቀርባል ማለት ነው። ስለዚህ መዳፈር የለብንም።
ጥብቅ የሆኑ ነገሮችን መከልከል አለብን። ከዛ ወደማ ሊመጡ ነው። አሁንም ምሳሌውን በደንብ ሊያጠናክሩት ነው። ألا አዋጅ፣ وإن لكل ملك حمى፣ ለእያንዳንዱ ንጉሥ እኮ የራሱ ድንበር አለው አሉ። ለምሳሌ የኢትዮጵያ ድንበር የታወቀ ነው። የግብፅ ድንበር የታወቀ ነው። የኤርትራ ድንበር የታወቀ ነው። ሁሉም ንጉሶች ድንበር ድንበር አላቸው። ألا አዋጅ አሉ። وإن حمى الله محارمه፣ የአላህ ደግሞ ድንበሩ አሉ። ንጉሶቹ ድንበራቸው ምንድን ነው? የተከለለ ቦታ ነው አይደለ? የአላህ ድንበሮች ግን محارمه ክልከላዎቹ ናቸው። እሱ የከለከላቸው ቦታዎች ላይ አትዳፈሩ፣ አትድረሱ አሉ። ከዛ ቀጠሉ ነቢዩ ሰለላሁ ዐለይሂ ወሰለም አሁንም ሊጨምሩልን ማለት ነው። ألا አዋጅ፣ وإن في الجسد مضغة፣ በሰውነት ውስጥ እኮ ቁራጭ ስጋ አለች አሉ። እንግዲህ እቺ ስጋ በጣም ልንጠነቀቅላት ይገባል። إذا صلحت እሷ ከተስተካከለች صلح الجسد كله መላው ሰውነት ይስተካከላል አሉ። እቺ ውስጥ ያለችው ስጋ እሷ ያማረች ጊዜ ከውጭ ያለው አይን፣ አፍንጫ፣ ምላስ፣ እጅ፣ እግር፣ መላ ሰውነት ይስተካከላል። وإذا فسدت እሷ የተበላሸች ጊዜ فسد الجسد كله መላው ሰውነት ይበላሻል። ألا وهي እሷ እኮ ቀልብ ናት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከዚህ ምን እናያለን? እሷ ውስጥ ያለችው ስታምር ውጭ ያለው ያምራል። እሷ ቀልብ ውስጥ ያለችው ስትበላሽ ከላይ ያለው ሰውነት ይበላሻል። ዛሬ ምን እየሰማን ነው? ሰላት ማትሰግድ ሴት ታያለህ። ሰላት አትሰግድም እቺ ሴት፣ tight ለብሳ ነው የምትሄደው። ጸጉሯን ትገለጣለች። ሌላ ወንድ ይመጣና ምን ይላታል? እሷ እኮ ጸጉሯን ብትገለጥ tight ለብሳ ብትሄድ ሰላት ባትሰግድም በቃ ልቧ ንጹህ ነው ይላል። ልብ እኮ ማንም ያየው የለም። ይልቁንስ ውስጥ ያለው ልብ መበላሸቱ በምን ያስታውቃል? ከላይ ያለው በሚሰራው ስራ ማለት ነው። ላላህ ትልቁ የተባለውን አምልኮ ኢሳ ዓለይሂ ሰላም የሰገደው፣ ሙሳ የሰገደው፣ ነቢዩ ሰለላሁ ዐለይሂ ወሰለም ሄደው ከሰባት ሰማይ በላይ በኢስራ ወልሚዕራጅ ጉዞ ከጌታችን ተቀብለው የመጡትን ሰላት ላላህ ሱጁድ ማያረገውን ሰውዬ ማታደርገውን እህት ምን ይባልላታል? ኢማኗ እኮ ምርጥ ነው፣ ኢማኑ እኮ ምርጥ ነው ይባላል። በሌላ በኩል ደግሞ ማለት ነው እላያቸው ማማሩ እኛ ለምናየው ማለት ነው ዛሂረን ያው ሐዲሱም ለሚናገረው የውስጣቸው ማማር ምልክት የሆኑ ሰዎች አሉ። ለምሳሌ ሴቶች ኒቃባቸውን መልበሳቸው፣ ጅልባባቸውን መልበሳቸው፣ ወንድ አልጨብጥም ማለታቸው፣ ወንዶች ጺማቸውን ማሳደጋቸው፣ ቂርአት መቅራታቸው፣ ሱሪያቸውን መቁረጣቸው፣ ሴት አልጨብጥም ማለታቸው። እነዚህን ደግሞ ምን ሲሉ ትሰማለህ? እነዚህ አመፀኛ ሰዎች ጺም ባሳደገ አይደለም፣ ሱሪ በቆረጠ አይደለም፣ በተሸፋፈነ አይደለም፣ ዋናው ኢማን በልብ ነው ይላሉ። አረ አላህን ፍሩ፣ አረ ያ የፈጠራችሁን ፍሩ። እስቲ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲት ይገስጻችሁ። ነቢዩ እኮ ውስጥ ያለችው ስታምር እላይ ያምራል አሉ። ስለዚህ እላዩ የሚያምርለት ውስጡ ያማረለት ሰው ነው። ውስጥ ያለችው ስትበላሽ ልብ ማለት ናት፣ ውጭ ያለውም ይበላሻል አሉ። ስለዚህ አላህን እንፍራ ማለት ነው። ውስጥና ላያችን ነው እንዲያምር መጣር ያለብን። ስለዚህ አላህ ባሪያዎች ሆይ አላህን እያመፅን ኢማን በልብ ነው ብንል ማንም አይሰማንም። ሴቷም እማሳድጋቸው ድመት አሉኝ ምናምን ትላለች። ድመት አሳድጊ አልተባልሽም። ሰላት ስገጂ፣ ቂርአት ቅሪ ነው የተባልሽው። መንገድ ላይ ቋቋ ሚል ጫማ እግራቸው ላይ ሰንሰለት ምናምን አድርገው የወንድ attention እየጎተቱ ማለት ነው። ደግሞ እንደ cat ነው የሚሄደው ይላል። Cat walk የሚሉት አምጥተዋል። ሴት ልጅ እንደ ሴት ጥቡቅ ሆና ኮቴዋን ሳታሰማ ጌጦቿን ቤት ውስጥ እንድትለብስ ነው የተባለችው። ዛሬ ምን ይባላል? She's walking like a cat, it's a cat walk style ይባላል። እንደ ድመት ነው የምትሄደው ጎርደድ ጎርደድ እያለች። አንቺ አላህን አትፈሪ? አላህ እኮ ወንድ እንዳትፈትኝ፣ ቤትሽ እንድትቀመጪ፣ ድምፅሽን እንዳታጮሂ፣ መጋጌጫዎችሽን ውጭ እንዳትጠቃቀሚ፣ ቤት ውስጥ ብቻ እንድትጠቃቀሚ እኮ ነው ያዘዘሽ። ከዚህ ሁሉ ደግሞ ማለት ነው ይሄን ሁሉ ወንጀል እየሰራች ሂጃብ የሚለብሱ እህቶቿ ላይ ታሾፋለች። በተሸፋፈነ አይደለም፣ ዋናው ልብ ነው። ልብሽ መች ጤነኛ ሆነ እህቴ? ሜካፕ ተቀብተሽ ትወጫለሽ። What are you going to make up? ምንድን ነው ደግሞ አላህ አሳምሮ በፈጠረሽ ላይ የምታስተካክዩ አዲስ make የምታደርጊው ነገር አለ እንዴ? ኧረ አላህን ፍሪ። ተቀንድበሽ ትወጫለሽ፣ ትነቀሻለሽ፣ tattoo እያልሽ። ይሄ ሁሉ ዘመናዊነት አይደለም፣ አላህን ማመጽ ነው። አላህ የረገመው ስራ ነው። አላህን ፍሪ። ሴቶች ግን ምን ያደርጋሉ? ይሄንን ምን ያደርጉታል? ቁርጭምጭሚታቸው በላይ ድረስ ይቆርጡታል፣ ቀሚሱን ማለት ነው። ከዛ ጸጉራቸውን ደግሞ እንደ ግመል ሻኛ ወደ ላይ ይነፉታል ማለት ነው። አረ ሴቶች አላህን ፍሩ። ይሄ ወንጀላችሁ አልበቃ ብሎ ደግሞ እነዚህ ጥብቅ የሆኑ የአላህን ዲን አጥብቀው የያዙ ሴቶች ላይ ደግሞ ማሾፋችሁ ማለት ነው። ከአንዱ ወንጀል ወደ ሌላው ከባድ ወንጀል ደግሞ ሄዳችሁ ማለት ነው።
የአላህን ዲን የሚተገብሩ ሰዎች ላይ በማሾፋቸው የተነሳ ማለት ነው። ስለዚህ ይሄው ነቢዩ ሰለላሁ ዐለይሂ ወሰለም አንድም የተዉት ነገር የለም። እኛ ተመክረን ውስጥ ላያችንን አሳምረን ሐላሉን ሰርተን ሐራሙን ርቀን ብዥታውን ርቀን የት እንድንገባ ጀነት እንድንገባ እያንዳንዷን ነገር እሳቸው ተናግረዋል፣ ሶሃባዎች አስተላልፈውልናል። ከኛ የሚጠበቀው መተግበር ብቻ ነው ማለት ነው። ከሐዲቱ የምንወስዳቸውን ትምህርቶች ልጥቀስና በዚሁ እንጨርሳለን ማለት ነው። ሐራምና ሐላል በአብዛኛው ግልጽ እንደሆኑ አይተናል። መፈቀድ አለመፈቀዳቸው ከማይለዩ አሻሚ ነገሮች ልንርቅ እንደሚገባ ከሐዲቱ አይተናል። አሻሚ ነገሮችን የሚዳፈር ሰው ወንጀል እየቀለለው እንደሚመጣ አይተናል። በሌሎች በክፉ የሚያስጠረጥሩን ነገሮችን ችላ ልንል እንደማይገባና ልንርቅ እንደሚገባ፣ በምሳሌ ማስተማር ጠቃሚ የሆነ ስልት እንደሆነ ይኸው ነቢዩ ሰለላሁ ዐለይሂ ወሰለም በደንብ ምሳሌ ሰጡ። ከአሻሚ ነገሮች መራቅ ዲናችንን ከጉድለት ክብራችንን ከመጉደፍ እንደሚጠብቅ፣ ልብን ከሚበክሉ ጥፋቶችና ክፉ አመሎች መጠንቀቅ ከምንም በላይ ቅድሚያ ሊሰጠው እንደሚገባ፣ የውጭ መበላሸት የውስጥ መበላሸት ነጸብራቅ እንደሆነ እንማራለን። አላሁ ስብሓነሁ ወተዓላ እውቀትን ይጨምርልን፣ መጨረሻችንን ያሳምርልን፣ ወንጀላችንን ይማረን፣ መልካም ስራዎቻችንን ይቀበለን፣ አገራችንን ሰላም ያደርግልን። ወሰለላሁማ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት